ሂጂ ቅማላም ውጪ። ግም አለማወቅ መብቴ ነው። ምን አባሽ ታመጫለሽ? ከካም ውጪ፣ ቆሻሻ ሂጂ እዛ ግማታም። ምን አባሽ ምን አባታቸውን እንትን ሊሉ ነው እንዴ? ምርጫ ሁለተኛ የወጣችው ልጅ እኔ አላቃትም። እዚህም ብትወጣ የሚያውቃት ያለ አይመስለኝም በነገራችን።
ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? የቲክቶክ ሰፈሮች እንዲሁም የዩቲዩብ ሰፈሮች ማለት ነው። ከኔ ጋር ሁሉ ሰላም ነው። ምንድን ነው እንደዚህ በዚህ ልክ በዚህ ልክ በዚህ ልክ በዚህ ልክ ለሰው ልጅ መልካም አስተሳሰብ አንዳንድ ሰዎች በጣም እየጠፋቸው ነው ማለት ነው። ማለት ህዝቡ ከፍ ያደርጋል፣ ህዝቡም ደግሞ ዝቅ ያደርጋል። እንግዲህ ሳሪን እኛንን እዚህ ደረጃ ያደረስናት ብዬ ብል አይከፋችሁም። ምክንያቱም ታውቃላችሁ ብዙ ነገሮች በብዙ ነገሮች ሳሪ ሳሪ ስትባል ነበር እና አንዳንዴ ደግሞ ካፋችን የሚወጣው ጸያፍ ቃል የሆነ እንዳናገናዝብ ያደርገናል። አላውቅም ማግኘት ወይም ደግሞ ለውጥ እንደዚህ አፍን የሚያስከፍት ነገር ከሆነ በእውነት ቢቀር ይሻላል። አለማመዛዘን አለማመዛዘን፣ በተለይ ደግሞ ከአንደበታችን የሚወጣው ቃላት በጣም አጸያፊ አጸያፊ ቃላት ማለት ነው። የሰው ልጅ እንደዚህ መሳደብ ቅማላ ምናምን ምናምን ነገር ምን አስባለ እንዴ አይባልም እኮ ጸያፍ ቃላት ነው። በቃችን ልጅ አታውቃትም አይደል እንዴ? ሚዲያ ላይ የወጣ ሁሉ እኮ ታዋቂ ነው ማለት አይደለም። ሚዲያ ላይ የወጣ ሁሉ መልካም ነገር ያደርጋል ማለት እኮ አይደለም። ባፍ ስለለፈለፉ እኮ አይደለም። Live ላይ 24 ሰዓት ሙሉ እኮ ስለተቀመጡ አይደለም። እንዴ የማይታዩ ተደብቀው ስንት መልካም ሰዎችን የሚረዱ ሰዎች አሉ። ስንት የተጎዱ ወገኖቻችንን እንዲሁም ደግሞ በቃ ጥያቄ ያጡ ዘመዶችን እኮ ስንት የሚረዳ ሰው አለ አይደል እንዴ? በቃ በዚሽ ልጅ ስኬት፣ በዚሽ ልጅ መሸለም፣ በዚሽ ልጅ ሁለተኛ ደረጃ መውጣት ደስ ሊላት ይገባል እንጂ እኔ አላቃትም እዚህ ጋር ብትመጣ okay፣ እሷ አታውቃትም እዚህ ጋር ብትመጣ ግን ማንም ያውቃት ያለ አይመስለኝም አይባልም። ሳትታወቅ ላይ ስሟ ተጠርቶ ልትሸለም አትችልም መቼም አይደል? እኔ ብሬክስ አንደኛ ስለወጣ ይገባዋል። እንደውም ሲያንሰው ነው ብሬክስ ማለት ነው። ከሳውዲ አረቢያ ጀምሮ ብዙ ለወገኖች የሚለፈልፍ ልጅ ነው። በጣም ጎበዝ ልጅ ነው። ለሱ ይገባዋል። ቆይ እነ ሳሪ እነ መሲ ምናምን ምን አድርገው ነው? ሚዲያ ላይ በለፈለፈ እኮ አይደለም። ስንት ደክመው ስንት ጥረው ስንት የሚረዱ ሰዎች አሉ። በእውነት በዚህ ልክ አፍ መክፈት በጣም።